ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ውድ የማርታ ቤተሰቦች ማለት ነው። ይሄ ቪዲዮ ከተመቻችሁ በመጀመሪያ በ like ጀምሩልኝ፣ እንዲሁም ደግሞ ለወዳጅ ዘመዶቻችሁ share በማድረግ እና subscribe በማድረግ አበረታቱኝ እላለሁ። ዛሬ ደስ በሚል ነገር ነው ይዤላችሁ የመጣሁት። እሱ ምንድን ነው? ፍፄም በጣም አብሶ የሀይሚና የብሩክ ወዳጆች ፍፄን የሚጠላ ሰው አለ ብዬ አላስብም ማለት ነው። እና እንደዚሁም ዩቲዩብ ሳይከፍት በጣም በጣም እንደዚሁ የሚወደድ ልጅ ነው። ብዙ ጊዜ ሲጠፋ እንኳን even ፍፄ የት ሄደ፣ ፍፄ የት ነው ያለው፣ ምን ሆኖ ነው የጠፋው? በጣም በጣም ይፈልጉታል እና በጣም ነው በቃ ብዙ ጊዜ እንትን ይላል፣ ብዙ ወዳጆች አፍርቷል። እና በዛው አጋጣሚ ብዙ ጊዜ ብዙ ሰዎች እኔ ከነ ብሩካ ምናምን ሲሰራ አያለው እና ብዙ ጊዜ ለፍፄ ቻናል ክፈቱልን፣ ለፍፄ ቻናል ክፈቱልን፣ በእናታችሁ ፍፄን ቻናል ከፍቶ በራሱ እንዲመጣ ምናምን ይላሉ። ብዙ ጊዜ comment እንደዛ ነበር የሚሰጡት እና ሆኖም ቀረ ቀኑ ለሁሉም ጊዜ ያለው አይደለም የሚባለው፣ ቀኑ ደርሶ ዛሬ ተከፍቶለታል ፍፄ ማለት ነው። እና በመጀመሪያ ሀይሚና ቡርኬን በጣም ነው የማመሰግነው። አስባችሁ ፈቅዳችሁ የእናንተ ቤተሰብ ማለት የፍጹም ቤተሰብ ናቸው። ያው እናንተን የሚወዳችሁ ሰዎች ናቸው እሱን የሚወዱት። ፍፄ ማለት በጣም መልካም ሰው፣ አይናፋር፣ አንገት ደፊ፣ ትህትና ያለው ልጅ ነው እና በጣም ስርዓቱ፣ ስነ ምግባሩ የእውነት እንደ ወጣት የሚሆን ልጅ አይደለም። ካፉ እንኳን ክፉ ቃል አይወጣም። ብዙ ጊዜ ሀይሚ prank አድርግቷለች፣ በነፍሱ ነው የተጫወተችበት። በቃ ብዙ ቪዲዮ ሰርቷል። ትዕግስትነቱን ጨዋነቱን ያየሁበት ነው እና ለፍፄ አይደለም ቻናል ሌላ ቢደረግ በጣም በጣም ደስ የሚል ልጅ ነው እና በጣም ስነ ስርዓት ያለው ልጅ ነው እና even ጌታ ብሩኬን እንኳን በሙሉ አይኑ ቀና ብሎ አያይም። የእውነት የምነግራችሁ ማለት ነው። እዩት፣ ልብ ብላችሁ ቀይ እንደዚህ አንገቱን ስብር አርግቶ ነው በቃ ይሄን ያህል እንጃ እኔ ይቺ ወደፊት ያው እየለመደ ሲመጣ ለብቻውን ካሜራማኑን ምናምን መስራቱን ከጀመረ እንጂ እኔ ችሎ ራሱ ይሰራል ብዬ አላሰብኩም ማለት ነው። ለምን አይናፋር ነው፣ በጣም ያፍራል። እንትን በቃ ቁጥብ ነው ለእያንዳንዱ ነገር ማለት ነው። እና የሆነች አንድ አይኗ ሴት ግዴታ ለፍፄ ታስፈልጋለች፣ ይሁን የምታቀብጠው እንደዛ ካልሆነ እንጂ ፍፄ ለብቻው ቢሞት ቻናል አይሰራም። ለምን አይናፋር ነው፣ በጣም አይናፋር ነው። እና በቃ አንተን ብሎ በቃ እንጃ በቃ ስርዓቱ ደስ ይላል። በቃ ስነ ምግባሩ አስተዳደግ ነው by the way ማለት ነው። ያልኖራችሁትን ነገር ማምጣት አትችሉም። አሁን ለምሳሌ ከስር ነው መጀመሪያ ምንድነው ከስር ያለ ነገር ነው እያደገ የሚወጣው ማለት ነው። ከስር ያለ ልቅ የሆነ ነገር ደግሞ እንደዛው ነው። እና ፍፄ መጀመሪያ አስተዳደጉ ምኑ በቃ ስርዓት ባለ መልኩ ነው። አይናፋር ነው፣ በቃ ቁጥብ ነው። እና even እንኳን በመሀል ላይ ሀይሚ ራሱ ሀይሚ እኔ የ prank ሰው prank ልታደርገው እንዴ ቻኔልን hack አድርገህ ማለት የእውነት መስሎ ኧረ ሀይሚ ኧረ ሀይሚ ምናምን ትላለች። እና በቃ እንትን አይልም ሲናገር ራሱ ቁጥብ ነው። ትዝ ካላችሁ የኔ ጊዜ ራሱ ሀይሚ አፍቅሬ ካለ ኧረ ሀይሚ በቃ ይቺ ናት ቃሉ ማለት ነው። እንዴ ሀይሚ ይላል እና በቃ ስነ ስርዓቱ በቃ በጣም በቃ እንትን ነው። አብሶ ለሀይሚና ለብሩክ በጣም ብዙ ውለታ ከፍሏል። ሲጣሉ ለማስታረቅ ቡታጅራ ይዟት በቃ እሷን ለማስማማት ያን እንትን ያለ ነው እና by the way በጣም ደስ ይላል። ብሩክን በጣም ነው የሚወደው። በጣም እንደሚያስብለት ተናግሯል። ታውቃላችሁ ከዚህም በፊት ሀይሚ በሌላ prank እንኳን ስታደርገው በፍፄ እንዳልተዳደረ ብሩክም ጨዋነቱን ያሳየው እና ፍፄ እኔ የምልህ በርታልን የምንለው ይሄ ቻናል ተከፍቶልካል። ጥሩ ነገር የምትሰራበት በቃ አንተም እንደነ ብሩክ የምትወደድበት ቻናል ይሁንልህ ነው የምንለው። ግን አይናፋርነት ግን ቁጥብ አታድርገው ማለት ነው። እና ሚዲያ ላይ ስትወጣ ደግሞ ብዙም አትፈር። በቃ አንተ የሚዲያ ሰው ስትሆን ማፈር አያስፈልግም ማለት አትፈር። በቃ እንትና ቁጥብ አትሁን ማለት ሰው አታስቀይም። አንተን ደግሞ በጣም የሚወድህ ሰዎች የሚያከብሩ ሰዎች አሉ። የእነ ሀይሚ ቤተሰቦች በጣም ስነ ምግባር ያላቸው ሰዎች ናቸው። የቡሩኬ ቤተሰቦች እንደዛ ነው እና በዛን ያህል አትፈር ነው የምልህ። እና ፍፄ እንጃ ሲናገር ራሱ በቃ እንትን ነው ወደ ፊት ለፊት እኮ ወደ ካሜራ እያየ ራሱ ማውራት አልቻለም። ወደ እንትን ጋር ነው በቃ ጥግ ብሎ ይዞ አንገቱን ደፍቶ ስብር አድርጎ የሚያወራው እና በዚህን ያህል አትፈር ፍፄ፣ አይናፋርነት ጥሩ አይደለም። እና እኔ አንዳንድ ጊዜ በቃ ግርም ይለኛል ማለት ነው። እና ወይ ፍፄ እኔ በጣም ነው ደስ ያለኝ የእውነት ማለት ነው። እና ብዙ ሰው ደግሞ ሲጠብቀው ነበረ የፍፄን ቻናል መክፈት።
በጣም ብዙ ሰው ክፈቱለት ክፈቱለት ፍፄ ምን ሆኖ የጠፋው? የመጨረሻ ቪዲዮ መች ነው? ቆይቷል ከሰሩ maybe ወደ ቡታጅራ ሳይሄዱ ነው ሀይሚና ብሩክ ሳይጣሉ በፊት የሰሩ ነው። በቃ ከዛ በኋላ ፍፄን አይቼው አላውቅም የእውነት ለመናገር ማለት ነው። ግን በፎቶ ምናምን ኢንስታግራም ላይ ምናምን አየዋለሁ የሚፖስተውን ነገር ምናምን ከብሩክ ጋር አንድ ላይ ሆኖ ማለት ነው። ጓደኝነታችሁ በጣም ነው የሚያስቀናው። በጣም ወዳጅነታችሁ እንዳለ ፊታቸውን ያስነው። ለምን መከባበርነታቸውን በአይ ያለው ውስጣቸው ማለት ነው። ለምን አንድ ሰው ከተከባበረ በቃ እንትን በቃ ይጠባበቃሉ ማለት ነው። የሰው ልጅ ደግሞ ክብር ይፈልጋል። በቃ ገባችሁ አይደለ? መከባበር ካለ በጣም ነው ፍፄ ብሩክን የሚያከብረው፣ ብሩክም ደግሞ ፍፄን የሚያከብረው ማለት ነው። እና በጣም በጣም እንትን ክብርነታቸው በጣም ደስ ይላል። ከልጅነታቸው ጀምሮ አብረው ነው ያደጉት። ስለ ማንነታቸው እርስ በርስ ስላላቸው ነገር ስለሚተዋወቁ ክብር አላቸው። ያ ባህሪያቸው ደስ ይላል። ለምን በቃ የሆነ ጸጥ ብላችሁ ለተወሰነ ጊዜ ለ life የምታሳልፉ ጓደኝነት አይደላችሁም። ጓደኝነታችሁ ብዙ ዓመት እንዲቀጥል አሁን ይከባበራሉ። በቃ ስርዓት አላቸው። ደስ ይላል ይሄ ነገራቸው ማለት ነው። እና አብሶ ፍፄ በጣም ለሰው ክብር ያለው ነገር ነው። በቃ ክብር ያደርጋል እና የእውነት ሀይሚን እንኳን በሙሉ አይኑ እንኳን አያያትም። የእውነት የምነግራችሁ ማለት ነው። እና ማን ነው እንደዚህ አይነት ጓደኛ ያለው በዚህ ምድር ላይ ያለ ማለት ነው? እና በቃ ስርዓት ያለው ልጅ ነው። እና ፍፄ ማለት የሆነ መልካም ሰው ነው የምላችሁ ማለት ነው። እና እንኳንም ተከፈተልኝ የእውነት እና ደግሞ አስደስተውኛል የብሩክና የሀይሚ ቤተሰቦች ማለት ነው። እና ከአሁኑ ገና የተለቀቀው ቪዲዮ 1000 ምናምን subscribe አግኝቷል ማለት ነው። አስባችሁታል? ገና በአንድ ቪዲዮ ማለት ነው። ይሄን ያህል ወዳጅ አለ ማለት ነው። አስበህ 2 ቀን 3 ቀን ሲኖር ደግሞ የሚመጣልህ subscribe አንተ በሰጠሁ ልክ ነው የሚሰጥህ ማለት ነው። ስለዚህ አንተ መልካም ስለሆንክ ነው እነዚህን ሁሉ ወዳጆች ያፈራከው ማለት ነው። አንተ ጥሩ ሰው ስለሆንክ ነው እነዚህን ወዳጆች ያፈራከው እና ለዛ ነው ሰው የሰጠውን ነው የሚያገኝ። በሰጠኸው ነገር ነው የምታገኘው። የአፍህን ፍሬ ነው የምትበላው እና አንተ መልካም ሰው ነህ። Even እኔ ብዙ ጊዜ ሀይሚ prank ስታደርገው ራሱ ስማ ትዕግስቱ እኔ ከምንም በላይ ትዕግስቱና አይናፋርነቱ በቃ በሙሉ ቀን አሁን ባለፈው እንደዛ prank ስታደርገው እንደዛ አፈቅርሃለሁ አዝግ ስታደርገው በቃ ምን አገባኝ የራሱ ጉዳይ በቃ እሷ ቆንጆ ናት። ዩቲዩብ እንኳን ሊሰራባት ቢፈልግ እንኳን ብዙ ነገር ማድረግ ይችላል። ግን እሱ ከብሩክ ጋር ያለውን ነገር ስለሚያውቅ ብሩኬ ስለሚበልጥበት ኧረ ሀይሚ እንደዚህ ነገር እኮ አይሆንም ምናምን ብሏል ነው የተዋት ማለት ነው። ሲጣሉ በቃ አብረው ሄደው ምናምን እና በዚህ አይነት ጓደኛ አይገኝም። ለማስወደቅ የሚጥር ጓደኛ ነው እንጂ የእውነት አብረን የዛን ሰው ገመና ሸፍኖ የሚኖር ጓደኛ ፍፄ ትለያለህ።